ኤፍራታን ሉሊት ከበፊቱ ፊት እየነሳቻት መጥታለች። ሉሊት ኤፍራታ አሞኝታት የውስጥ ውስጧን ልታወጣጣት ብትሞክርም ኤፍራታ ግን ለሉሊት ፊቷን ነስታታለች። ቤዛና ጽዮን እንደተስማሙ ቤዛ ለናታን የእንቅልፍ መድኃኒት ትሰጠዋለች። ቤዛና ጽዮን ይህን ያደረጉት ሁለቱም ተስማምተው ቢሆንም ነገር ግን ጽዮን በወንድሟ ላይ እንደዚህ አይነት ነገር ለማድረግ ከጓደኛዋ ቤዛ ጋር በመመሳጠሯ ጸጸት ውስጥ ገብታለች። የጽዮን ውስጧ ባይደሰትም ነገር ግን ለጓደኛዋ ስትል ወንድሟ ወዳልፈለገ ሕይወት ውስጥ እንዲገባ ፈቅደዋለች። ሰላም ጤና ይስጥልን ወደዚህ ቻናል ቤተሰቦቻችን ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያለን እንደ ወትሮ ሁሉ ሐረግ ክፍል 23 ተከታታይ ድራማ ይዘንላችሁ ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ የፊልም ዳሰሳ ዝግጅቶቻችን እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር መስርቱ እያለን ወደ ዛሬው የፊልም ዳሰሳ ዝግጅታችን እናመራለን። አብራችሁን ቆዩ። ናታን ኤፍራታን ትቷት ተገዶ ቤዛን ሊያገባት ቀናቶች ቀርተዋል። ይሁን እንጂ ናታን ኤፍራታ ጋር ጥሏቸው የሄዳቸው ትዝታዎች አሁንም ኤፍራታ ለናታን ያላት ፍቅር ከድሮ ይልቅ እንዲጨምር አድርጓል። ኤፍራታ ከናታን ጋር ሽር ያለችባቸው ጎዳናዎች፣ ለኤፍራታ እየሰጣቸው የነበሩ እነዛ ውድ ስጦታዎች ኤፍራታን እንቅልፍ ነስተዋል። የታቀደውም አልቀረም። ናታንና ቤዛ አብረው አድረዋል። ናታንም በማያውቀው ሁኔታ ቤዛና እህቱ ጽዮን ባቀናበሩት ሴራ የእንቅልፍ ክኒን ተሰጥቶት ከቤዛ ጋር አብሮ አድሯል። ታዲያ ከቤዛ ጋር አብሯት ያደረው ናታን ጠዋት ስነቃ ራሱን ከቤዛ ጎን ያገኘዋል። ናታን በጣም ደንግጧል። ምን እንደተደረገበትም አላወቀም። ናታን የተፈጠረውን ነገር ማመን አቅቶታል። ቢጮህ ምን ብል የሚሰማውን አጥቷል። የተፈጠረው ነገር ለናታን ህልም መስሎታል። የሆነ ስህተት እንደተፈጠረም ገብቶታል። ከቤዛ ጋር አብሯት አድሮ የነበረው ናታን ጠዋት ስነቃ ከጎኑ ቤዛን ሲያገኛት ቤዛን ስለተፈጠረው ነገር ልጠይቃት ብሞክርም እሷ ግን ጧ ያለ እንቅልፍ ውስጥ ወድቃለች። ናታንም ከዛ በኋላ ድጋሚ ሄዶ ይቀሰቅሳትና ሳሎን ሊያወራት እንደሚፈልግ ይነግራታል። ናታንም ቤዛን ከተኛችበት ክፍል ቀስቅሷት ወደ ሳሎን ይወስዳትና የተፈጠረውን ነገር በሙሉ ይጠይቃታል። ቤዛም በዚህ ሰዓት ናታን ሁሉን ነገር ትቶ ከሷ ጋር መሆን እንደሚፈልግና አስገድዷት ወደ ክፍሉ ይዟት እንደገባና እንዲሁም አላስከፋሽም እንዳላትም ጭምር ትነግረዋለች። ነገር ግን ናታን ሁሉንም ነገር ሆን ብሎ ሳይሆን ያደረገው ናታን ከሷ ከቤዛ ጋር አብሯት ሊያድር የቻለው እሷና ጓደኛዋ ጽዮን ባቀናበሩት ሴራ የእንቅልፍ ክኒን ሰጥተውት ነው። ታዲያ ቤዛም በክስተቱ ላይ ምንም የእሷ እጅ እንደሌለበት አድርጋና ሁሉም ነገር የተደረገው በናታን ግፊት እንደሆነ ለናታን ታስረዳዋለች። ነገር ግን ናታን ቤዛን ሊያምናት አልቻለም። ቤዛን በጣም ጠርጥሯታል። በዚህም ሰዓት ቤዛ የተፈጠረው ነገር ሁሉ የተፈጠረው በሱ ተነሳሽነት እንደሆነና እሷ ፈልጋ ይህን ነገር የምታደርግ ወራዳ ሴት እንዳልሆነች ለናታን ትነግረዋለች። ናታን ግራ ተጋብቷል። ናታን የተፈጠረውን ነገር ሁሉ ማስታወስ አቅቶታል። ቤዛ ግን ማስመሰሏን ቀጥላበታለች። ናታን ሳይወድ በቤዛ ወጥመድ ውስጥ ገብቷል። ቤዛ ናታን ጋር ማደሯን ኤፍራታ አላወቀችም። ሉሊት ስለ ገነት ኤፍራታን ብትጠይቃትም ኤፍራታ ግን ለሉሊት ስለ ገነት መረጃ ልትሰጣት አልወደደችም። ስለተከሰተው ነገር ናታን ቤዛንና ጓደኛዋን ጽዮንን አስቀምጠዋቸው ይጠይቃቸዋል። በዚህም ሰዓት ናታን በአንድ ጠርሙስ ወይን ብቻ እንዴት ሊሰክር እንደቻለና እሱ በቀላሉ ሊሰክር እንደማይችል በመግለጽ ስለተፈጠረው ነገር እህቱን ጽዮንንና አብሯት የተኛውን ቤዛን አንድ ላይ ይጠይቃቸዋል። በዚህም ሰዓት የናታን እህት ጽዮን ናታን መጀመሪያም ከውጭ ሲገባ ሰክሮ እንደነበርም ትገልጸዋለች። ናታንም በዚህ ሰዓት ምንም አይነት መጠጥ እንዳልጠጣና እንዳልሰከረም ሴራው የተቀነባበረ እንደሆነም ይነግራቸዋል። በዚህም ሰዓት እህቱ ጽዮንም የተፈጠረውን ነገር ሁሉ ለናታን ካስረዳችው በኋላ እሱ ከወደፊት ሚስቴ ጋር መዝናናት እፈልጋለሁ በማለት ወደ መኝታ ክፍሉ ይዟት እንደገባ ትገልጸዋለች። ናታንም ይህን በመስማቱ የእህቱን ንግግር ማመን አቅተዋል። ቤዛም ከጽዮን ቀበል አድርጋ እሱ እንደተጫወተባትና እንደተጠቀመባት ትነግረዋለች። ቤዛም በዚህ ሰዓት ናታንን አባቷ ስለ ጋብቻቸው ምን እንዳላቸውም ናታንን ትጠይቀዋለች። ናታንም ለቤዛ አባቷ ስለ ጋብቻቸው ምንም እንዳላላቸው ገልጾላት፣ ነገር ግን አባቷ ናታንን በሰነድ አስፈራርቶት እንደነበር ይደብቃታል። ናታን በጣም ግራ ተጋብቷል። ምን አይነት ጣጣ ውስጥ እንደገባም መላ ጠፍቶበታል። ክስተቱ የቤዛና የእህቱ ጽዮን ስራ እንደሆነ ምንም አላወቀም። የናታን የዋህነት ዋጋ ሊያስከፍለው ነው። የገዛ እህቱም ለጓደኛዋ አሳልፋ ሰጥተዋለች። ቢሆንም እህቱ ጽዮን በወንድሟ ላይ እንደዚህ አይነት ነገር በማድረጓ ከባድ ጸጸት ውስጥ ገብታለች። የሉሊትንና የቤት ሰራተኛዋን ገነትን ጸባቸውን ኤፍራታ አውቃባቸዋለች። የሉሊትንና የግርማን ድብቁን ግንኙነት ኤፍራታ እንደምታውቅ ግን ሉሊት አታውቅም። ሉሊት በገነት ላይ የምታካሂደውን ስለላ ቀጥላለች።
ከውጭ ሌሎች ግብረ አበሮችን በመቅጠር ገነትን እንዲከታተሉ አድርጋለች። ቤዛና ጽዮን ባለፈው ራሳቸው ባቀነባበሩት ሴራ ለኤፍራታ የእንቅልፍ ክኒን ሰጥተዋት ከወንድ ልጅ ጋር እንድተኛ አድርገው ፎቶ አንስተው ለናታን ልከውት ነበር። ናታንም ይህን ፎቶ ካየ በኋላ ለኤፍራታ ፍቅረኛ ያላት ቢመስለውም በኋላ ላይ ግን ኤፍራታ ያ ሁሉ ነገር በቤዛና በጽዮን የተቀነባበረ ሴራ እንደሆነ አስረድተዋለች። ታዲያ ቤዛና ጽዮን ለኤፍራታ ፍቅረኛ እንዳላት ናታን እንደነገራቸው አድርገው አውቀው ቤዛን ስለ ፍቅረኛዋ ቢጠይቋትም ኤፍራታ እንኳን ፍቅረኛ የወንድ ጓደኛ ራሱ እንደሌላት ትገልጽላቸዋለች። ኤፍራታ ግራ ገብቷታል። ቤዛና ናታን ስላሳለፉት ምሽት ሊነግሩት ቢፈልጉም ኤፍራታ ግን ልትሰማቸው ፈቃደኛ አልሆነችም። ናታንና ቤዛ አብረው ማደራቸውን ኤፍራታ ከቤዛና ከጽዮን ንግግር ተረድታለች። ይህንን የሰማችው ኤፍራታ ቤዛ ከናታን ጋር አብሯት በማደሩ በጣም ከፍቷት እንደ ወትሮ ሁሉ ማልቀሷን ትቀጥላለች። ኤፍራታም ከናታን ጋር ያሳለፈችባቸውን እነኛን ጣፋጭ ጊዜያት ትዝ እያሉባት ጉዳቷን በጣም አባብሰውታል። ቤዛና ጽዮን ለኤፍራታ ናታንና ቤዛ አብረው እንዳደሩ የነገሯት ፈልገው ኤፍራታ እንድትበሳጭና እንዲከፋት ነው። ናታንና ቤዛ አብረው ማደራቸውን ቤዛ ለሉሊት ትነግራታለች። ይህን የሰማች ሉሊት በጣም ደስ ይላታል። ከዚህ ሁሉ ነገር ጀርባ ግን የእሷ የሉሊት እጅ ሳይኖርበት አይቀርም። ኤፍራታ ቤዛና ናታን ሲያገቡ የመጀመሪያዋ ሚዜ እሷ ናት። ነገር ግን ኤፍራታ የምታፈቅረውን ልጅ ቆማ ልትድር እንደሆነም ስለገባት ይበልጥ ህመሟ ጨምሯል። ሉሊት አፈላልጋ የገነትን ልጅ ያለበትን ቦታ አውቃለች። ነገር ግን ሉሊት የገነት ልጅ ያለበትን ያወቀ መስላ ገነትን ማስፈራራቷንም ትቀጥላለች። ጽዮን ወንድሟ ሊያገባ ስለሆነም ልትደግሰውና ዘመድ ልትጠራው ብትፈልግም ናታን ግን እህቱ ጽዮን ይህን የምታደርግ ከሆነ ሰርጉ ላይ እንደማይገኝ አስፈራርቷታል። ናታንም የኤፍራታ ነገር አላስችል ስለው ወደ ኤፍራታ ይደውላል። ታዲያ በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። ኤፍራታን ሉሊት ከበፊቱ ፊት እየነሳቻት መጥታለች። ሉሊት ኤፍራታ አሞኝታት የውስጥ ውስጧን ልታወጣጣት ብትሞክርም ኤፍራታ ግን ለሉሊት ፊቷን ነስታታለች። ቤዛና ጽዮን እንደተስማሙ ቤዛ ለናታን የእንቅልፍ መድኃኒት ትሰጠዋለች። ቤዛና ጽዮን ይህን ያደረጉት ሁለቱም ተስማምተው ቢሆንም ነገር ግን ጽዮን በወንድሟ ላይ እንደዚህ አይነት ነገር ለማድረግ ከጓደኛዋ ቤዛ ጋር በመመሳጠሯ ጸጸት ውስጥ ገብታለች። የጽዮን ውስጧ ባይደሰትም ነገር ግን ለጓደኛዋ ስትል ወንድሟ ወዳልፈለገ ሕይወት ውስጥ እንዲገባ ፈቅደዋለች። ናታን ኤፍራታን ትቷት ተገዶ ቤዛን ሊያገባት ቀናቶች ቀርተዋል። ይሁን እንጂ ናታን ኤፍራታ ጋር ጥሏቸው የሄዳቸው ትዝታዎች አሁንም ኤፍራታ ለናታን ያላት ፍቅር ከድሮ ይልቅ እንዲጨምር አድርጓል። ኤፍራታ ከናታን ጋር ሽር ያለችባቸው ጎዳናዎች፣ ለኤፍራታ እየሰጣቸው የነበሩ እነዛ ውድ ስጦታዎች ኤፍራታን እንቅልፍ ነስተዋል። የታቀደውም አልቀረም። ናታንና ቤዛ አብረው አድረዋል። ናታንም በማያውቀው ሁኔታ ቤዛና እህቱ ጽዮን ባቀናበሩት ሴራ የእንቅልፍ ክኒን ተሰጥቶት ከቤዛ ጋር አብሮ አድሯል። ታዲያ ከቤዛ ጋር አብሯት ያደረው ናታን ጠዋት ስነቃ ራሱን ከቤዛ ጎን ያገኘዋል። ናታን በጣም ደንግጧል። ምን እንደተደረገበትም አላወቅም። ናታን የተፈጠረውን ነገር ማመን አቅቶታል። ቢጮህ ምን ብል የሚሰማውን አጥቷል። የተፈጠረው ነገር ለናታን ህልም መስሎታል። የሆነ ስህተት እንደተፈጠረም ገብቶታል። ከቤዛ ጋር አብሯት አድሮ የነበረው ናታን ጠዋት ስነቃ ከጎኑ ቤዛን ሲያገኛት ቤዛን ስለተፈጠረው ነገር ልጠይቃት ብሞክርም እሷ ግን ጧ ያለ እንቅልፍ ውስጥ ወድቃለች። ውድ የዚህ ቻናል ቤተሰቦቻችን ለዛሬው የያዝንላችሁ ሐረግ ክፍል 23 ተከታታይ ድራማ ይህንን ይመስል ነበር። ስለተከታተላችሁን ከልብ እያመሰገንን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እዚህ ቻናል ላይ እንዲለቀቅላችሁ የምትፈልጉትን ተከታታይ ድራማ ርዕስ ወይም የፊልም ርዕስ በ comment መስጫ ሳጥን በኩል እንድታሳውቁልን በአክብሮት እየጠየቅን ተሰናበትን። ቸር ቆዩልን።